በዛሬው ቪዲዮ የምናየው እጅግ አደገኛ የሆኑ፣ መቼም ቢሆን ከእስር ቤት መፈታት የሌለባቸው ነፍሰ ገዳይ ልጆችን ነው። በውጮቹ አቆጣጠር October 2013 ይሄ የ14 ዓመት ልጅ ፊሊፕ ቺዝም ይባላል። የክፍል ጓደኞቹ የሚያውቁት ዝምተኛ ልጅ እንደሆነና የተረጋጋ ጎበዝ ተማሪ እንደነበር ነው። ታዲያ ይሄ ልጅ ሰው ሊያስበው የማይችለውን አደገኛ ወንጀል ይፈጽማል። ኩልን የተባለችውን የ24 ዓመት ሴት አስተማሪውን ይገላታል። ወንጀሉን ከመፈጸሙ በፊትና ወንጀሉን ከፈጸመ በኋላ የሰራው እንዳለ በ security camera ተቀርጾ ተቀምጧል። አስተማሪውን እንደምታዩት አካባቢው ላይ ማንም የለም፣ አገር ሰላም ብላ ሽንት ቤት እየሄደች ነው። ከዛ እዚህ ጋር የምታዩት ቺዝም ነው። ሰው አለመኖሩን check እያደረገ ነው። ከዛም ሀሳቡን እንደ መቀየር ብሎ ተመልሶ ሲሄድ ይታያል። ትንሽ ቆይቶ ግን ኮፍያውን አርጎ ሴት አስተማሪውን ኩልንን ይከተላታል። እየሄደም በመሀል ከኪሱ ጓንት አውጥቶ ሲሄድ ይታያል። ይሄ ሁሉ እንግዲህ ከ security camera የተያዘ ነው። ከ11 ደቂቃ በኋላ ብቻውን ይወጣል። የ24 ዓመት አስተማሪውን ገሏት አስክሬኗን ሽንት ቤት ትቶት ይሄዳል። ከዛ ቆይቶ የቆሻሻ መጣያ ትልቁን basket እየጎተተ ሽንት ቤት ይሄድና የአስተማሪውን አስክሬን እዛ ውስጥ ጨምሮ እየጎተተ ይዞ ይወጣል። ፖሊሶች በህይወት ያለች መስሏቸው ነበር፣ ግን ጉሮሯን ቆርጧት ነበር። እሱ ብቻ ሳይሆን sexually abuse አድርጓት ነበር። አስክሬኗን ጫካ ወስዶ ከጣለው በኋላ ማታ ላይ ምንም እንዳልተፈጠረ ፈታ ብሎ ፊልም ላይ ሲኒማ ይሄዳል። ጭራሽ ክፍያ የሚፈጽመው በአስተማሪው በኩልን credit card ነበር። እናቱም ይሄ ልጅ እንግዲህ የ14 ዓመት ልጅ ነው፣ ቤት ስላልመጣ ለፖሊስ ደውላ ሪፖርት ታደርጋለች። የአስተማሪዋን ቤተሰቦች እሷን ቤት ስላልመጣች እነሱም ደውለው እንግዲህ ለፖሊስ ሪፖርት ያደርጋሉ። ከዛ በነጋታው ፖሊስ ቺዝምን ያገኙትና በእነሱ ማቆያ ስር ያደርጉታል። በዛው ሰዓት አስተማሪዋን ፍለጋ ትምህርት ቤት ይሄዳሉ። ትምህርት ቤት ሲሄዱ የአስተማሪዋ መኪና በርጋ ፓርክ ተደርጎ ቆሟል። ትምህርት ቤት ውስጥ ገብተውም check ሲያደርጉ ሽንት ቤት ውስጥ ደም የተጨማለቀ ምናምን ያገኛሉ። ከዛ ወደ 3 ሰዓት ላይም ጫካ ውስጥ አስክሬኗን ያገኙታል። ሲያገኟትም ራቁቷን ነበረች፣ አንገቷን በስለት ተቆርጦ ነበር። ፖሊሶችም የቺዝምን መታወቂያና ሌሎች እቃዎች ከአስክሬኑ አጠገብ ወድቆ ያገኛሉ። ወዲያውም ወንጀሉ ከሱ ጋር ሊገናኝ ይችላል ብለው ለማንኛውም ብለው ቦርሳውን ይበረብራሉ። ልጅ ስለነበር እስከዛችኛዋ moment ድረስ አልጠረጠሩትም ነበር። ቦርሳውን ሲበረብሩም አንገቷን የቆረጠበትን cutter፣ ጓንት፣ የቆሸሸ ቲሸርት እና የሚደብር የአስተማሪውን መታወቂያና ፓንቷን ያገኛሉ። ከዛም ይታሰርና ፍርድ ቤት ይቀርባል። ስለ ወንጀሉም ሲጠየቅ ፖሊስ ጣቢያ ወንጀሉን ያመንኩት መብቴን ስለማላቅ ነበር እንጂ ወንጀሉን አላምንም ነበር ይላቸዋል። ያው ቺዝምን ጠበቃው ሳይኖር በፊት ፖሊሶቹ በማስረጃና አስጨንቀው አሳምነውት ነበር ወንጀሉን እንደፈጸመ። የቺዝም ጠበቃም ልጁን የአእምሮ ታማሚና hallucination ውስጥ እንደነበረና አስቦት ወንጀሉን እንዳልፈጸመ ለዳኛው ለማሳመን ይሞክራል። ዳኛውም አልተቀበለውም። የጠበቃውን መከላከያ ውድቅ አድርጎ ቺዝምን በግድያ ወንጀል፣ በአስገድዶ መድፈር ወንጀል፣ በስርቆት ወንጀልና ወንጀልን በመካድ በሚል በ40 ዓመት እስራት ቀጥቶታል። የዛሬ ወንጀል ታሪኮች ያቀረብኩላችሁ ማኪር ነበርኩኝ። እውነተኛ የወንጀል ታሪኮችን የምትፈልጉና የሚመቻችሁ ሰዎች subscribe ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። Bye።